ሊቃናተ ነድ ዘሰማያዊት ማኅፈድ በእንተ በግዑ ዕቀብዋ ለዛቲ ዐጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ስጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለሐምሌ በዛቲ ዕለት ኮነ ዕርገቱ ለዕዝራ ብሔረ ሕያዋን ኀበ ሀለዉ እለ ከማሁ ኤልያስ ወሄኖክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 6 በዚች ቀን እንደ እርሱ ያሉ ኤልያስና ሄኖክ ወደ አሉባት ብሔረ ሕያዋን የዕዝራ ዕርገት ሆነ። ይህም ነቢይ የእግዚአብሔር ትእዛዝ የሚጽፍ ነበረ። እርሱም ከሌዊ ወገን ነበረ። ከእግዚአብሔር ጋር ግሩም የሆነ ነገርም መነጋገር ጀመረ። እንዲህም አለ። ምድርን በፈጠርካት ጊዜ አዳምን ታስገኝ ዘንድ አዘዝካት፣ አገኘችም። ሁለተኛም የጥፋት ውሃ በጊዜው እንደመጣና ሁሉን እንዳጠፋ ተናገረ። ኖህ፣ አብርሃም፣ ዳዊት እንዴት እንደተመረጡ ደግሞ ተነገረ። ዳግመኛም ነፍስ ከስጋዋ እንደምትወጣና 7 ቀኖች እንደምትዞር ከዚያም በኋላ እንደ ስራዋ ወደ ተዘጋጀላት ቦታዋ እንደምትገባ ተነገረ። ከዚያም ስለ ፍርድ ቀን ተነገረ። ከእግዚአብሔር ከጌትነቱ ብርሃን በቀር ፀሐይና ጨረቃ መብራትና ብርሃን እንደሌሉ ተነገረ። ዳግመኛም በልቧ እጅግ በምትጨነቅ በምታዝን በምትተክዝ ሴት አምሳል ጽዮንን አያት። ልብሶቿም የተቀደደ ነበሩ። ልጇም ወደ ጫጉላዋ ወደ ቤት በገባበት ቀን እንደሞተ ነገረችው። ከዚህም በኋላ እርሷን ከማየቱ የተነሳ ፈርቶ በድንጋጤ እስከወደቀ ድረስ ፊቷ በድንገት እንደ መብረቅ በራ። ደግሞም 12 ክንፎች ሶስት ራሶች ያሉት ንስር ከባህር ሲወጣ ከክንፎቹም ውስጥ ራሶቹ ሲወጡ አየ። እኒህም በየዘመናቸው ገዝተው የጠፉ ነገስታት ናቸው። ደግሞም ስለ መድኃኒታችን ክርስቶስ መወለድ ተነገረ። እንዲህም አለ። አንበሳ እያገሳ ከበረሃ ወጣ፣ በሰው አንደበት ሲናገር ንስሩም ሲገልጸው የሰማሁት አለ። ዳግመኛም ስለ ክርስቶስ እንዲህ ብሎ ትንቢት ተናገረ። በሌሊት ታላቅ ነፋስ ከበረሃ ሲወጣ አየሁ። ከማዕበሉ የተነሳ ባህሩ ይታወክ ነበር። ነፋሱም እንደ ሰው አምሳል ሆኖ ከባህር ሲወጣ አየሁ። ደግሞም ከብዙ ኃይልና ብርታት ጋር በሰማይ ደመና ማረጉን በአብ ቀኝ መቀመጡን አይቶ ተናገረ። ዳግመኛ በፈሳሾቹ ያኖራቸው ዘጠኝ ነገድ እንደሚሰበሰቡ ተናገረ። ከዚህም በኋላ የነቢያት መጻሕፍት የአባቶቻችን ትውልድ የያዙ መጻሕፍቶች ተደምስሰው መጥፋታቸውን ባሰበ ጊዜ ወደ በረሃ ገብቶ በጾምና በጸሎት ምህላ ያዘ። ከእነርሱም ጋር አምስት ጠቢባን ጸሐፊዎችን ወሰደ። ከእንጨቱም አንጻር ቃል ጠርቶት ዕዝራ አፍህን ክፈት ብሎ ኅብር እሳት የሚመስል ውሃን የተመላ ጽዋውን ሰጠው። ያንንም ጽዋ ጠጣ። ያን ጊዜም ልቦናው ጥበብን አገሳ። ተገልጾለት መጻሕፍትን ሁሉ ሰበሰበ። ለእነዚያ ሰዎች ልዑል አምላክ እውቀትን ሰጣቸው። መጻሕፍትንም ሁሉ በየተራው ጻፉ። በዚያም 40 ቀን ኖረ። እነዚያ ግን ቀን ቀን ይጽፋሉ፣ ማታ ማታም ይመገባሉ። እርሱ ግን ቀን ይጽፋል፣ ማታም ዝም አይልም። በዚያም 40 ቀኖች ሁሉ መጻሕፍት ተጻፉ። ከዚህም በኋላ ልዑል እንዲህ ሲል ተናገረው። የእውቀት ምስጢር የጥበብ ምስጢር እንደ ፈሳሽ ውሃም ያለ እውቀት ላላቸው ታስተምራቸው ዘንድ ይህንን መልእክት እንዳለው አደረገ። በአራተኛው ዘመን ከሚቆጥሩት በብዙ ሱባኤ በአምስተኛው ሱባኤ ይህ ዓለም ከተፈጠረ ከ5000 ዘመን በኋላ ጨርቃ ጨርቅ አድርጋ ጨለማዋን ባጣች በ10ኛው ቀን በ3ኛው ወር በ9ኛው አንድ እንደ እርሱ ሁሉ ደጋግ ሰዎች ወዳሉባት ዕዝራ ወሰዱት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ተረፈ ነቢያት ሱቱኤል ድኅረ ማእረረ ወቀስት ከመ አሐደ አካል ሶበ አንኀከ ማኅሰሰ ቃለ ምክረ ስብሐቲሁ ለእግዚአብሔር ልዑል እሳተ ድሉ ይቤለከ እመ አንተ ትክል። በዚችም ዕለት ቅዱስ ንስጥሮኒን አረፈች።
እርሷም ከኢየሩሳሌም ሰዎች ውስጥ ነበረች። እርሷም አስቀድማ ኃጢአተኛ ነበረች። ከዚህም በኋላ ንስሐ ገብታ ወደ እግዚአብሔር በተቃጠለ ልብ ተመላለሰች። የስጋን ፍላጎት ሁሉ ናቀች። እመምኔት እስከሆነች ድረስ በበጎ ስራም ሁሉ ትሩፋትና ተጋድሎን አበዛች። እህቶችም ከገድል ብዛት ምግብን ከመተው የተነሳ ስጋዋ እንዳለቀ አይተው ስጋሽን እንድትረጂ ጥቂት እህል በወጥ ብዪ አሏት። አብዝተውም ግድ ባሏት ጊዜ ልጆቼ ሆይ፣ ወደ ቀድሞ ልማዴ እንዳልመለስ ጥቂት ወጥ ስለመብላት አትድከሙ፣ ስለዚህ ወጥ አልበላም አለቻቸው። ከዚህም በኋላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለንስጥሮኒን እንተ ኀልቀ አባላ እምብዙኃ ጻማሃ ወገድላ ሶበ ሰአላሃ አሐተ ከመ ትብላዕ ዘየአክላ ኢይኩን ተመይጦትከ ኀበ ኃጥኣን ኵላ ወበእንተዝ አዐቢ ትቤሎን ለእላ። በዚችም ዕለት ጳውሎስ የተባለ ቅዱስ መርቆሪዎስ በሰማዕትነት ሞተ። ይህም ከ72ቱ አርድእት ውስጥ ነው። እርሱም ሐዋርያትን አገልግሏቸው ወንጌልን ለመስበክ ከእነርሱ ጋር ሄደ። የሐዋርያው የቅዱስ ጴጥሮስ መልእክቶችንም አደረሰ። በመከራው ጊዜ አገለገለው፣ ከእርሱም ጋር መከራ ተቀበለ፣ ከእርሱም አልተለየም። ወደ ሮሜ አገርም ከእርሱ ጋር ገብቶ ቅዱስ ወንጌልን አስተማረ። ክብር ይግባውና በጌታችን በኢየሱስ ክርስቶስን ወደ ማመን ከአረማውያን ብዙዎችን መለሳቸው። ሐዋርያው ቅዱስ ጴጥሮስ በሰማዕትነት በሞተ ጊዜ ይህ ረድእ መርቄሎስ መጥቶ ከመስቀል ላይ አውርዶ በክብር ልብሶቹ ከሽቱ ጋር ገንዘው በሳጥን አድርጎ ከምዕመናን በአንዱ ቤት አኖረው። የሐዋርያው ቅዱስ ጴጥሮስ ደቀ መዝሙር እንደሆነ በኔሮን ዘንድ ወነጀሉት። ንጉሱም ወደ እርሱ አቅርቦ ጠየቀው። እርሱም ለሐዋርያው ጴጥሮስ ደቀ መዝሙር እንደሆነ አመነ። ደግሞም ክብር ይግባውና ጌታችን ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ ታመነ። ስለዚህም ጽኑ ስቃይን አሰቃየው፣ ገረፈው፣ ዘቀዘቀው፣ ሰቀለውም። ከበታቹም ጢስን አጤሱበት። ከዚህም በኋላ ንጉሥ እንዴት ሆነህ መሞት ትሻለህ? በምን አይነት ሞት ልግደልህ ንገረኝ አለው። ቅዱስም እንዲህ ብሎ መለሰ። እኔ ሕይወት በሆነ በክርስቶስ ስም መሞትን እሻለሁ። አንተ ግን በፈለግከው አይነት ግደለኝ፣ ፈጥነህም ወደ ፈለግከው አድርሰኝ አለው። ያን ጊዜም ንጉሱ ኔሮን እንዲገርፉትና እንደ መምህሩ ጴጥሮስ ዘቅዝቀው እንዲሰቅሉት አዘዘ። እንዲሁም አደረጉት። የሰማዕትነትንም የሐዋርያትን አክሊል ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመርቄሎስ ጳውሎስሃ ዘተሰምየ እንተ ገዐዞ ለጴጥሮስ ግንዘተ ሠናየ ሶበ መኮንን ይቤሎ እመ ትፈርህ ስቃየ ንግረኒ ዘትፈቅድ መዊተ አየ ይቤሎ ዘትፈቅድ ቅትለኒ ኪያየ። በዚችም ዕለት ከሐዋርያት የበርቶሎሜዎስ የ1000 ሰማዕታት ከማርቆስ ዘጠነኛ የሚሆን የሊቀ ጳጳሳት ከላዲያኑ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የቅዱስ አብሮኮሎስ እናት ገድለኛዋ ቴዎዳሲያ በሰማዕትነት ሞተች። ከእርሷ ጋራም ሁለት መኳንንቶች፣ 12 ሴቶች በሰማዕትነት ሞቱ። ይህን እንዲህ ነው። ይህች ቅድስት እርሷ አብሮኮሊስን ክርስቲያን ነው ብለው እንደወነጀሉትና ለሞት እስኪደርስ ጽኑ ስቃይን እንዳሰቃዩት ሰማች። ክብር ይግባውና ጌታችን ኢየሱስ ክርስቶስ በዚያችም ሌሊት ተገለጠለት፣ ከስቃዩም አዳነው፣ ያለ ምንም ጉዳት ጤናማ ሆነ። እኒህ ሁሉ መኳንንትና 12ቱ ሴቶችም ከእነርሱ ጋር ባዩት ጊዜ እጅግ አደነቁ። እንዲህም ብለው ጮኹ፣ እኛ በአብሮኮስ አምላክ በጌታችን በኢየሱስ ክርስቶስ እናምናለን አሉ። መኮንኑም ራሶቻቸውን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የክብር አክሊልን ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለቴዎዳስያ በጽዋዔ ጥብዓተ ወልዳ ነጺራ እንበለ ምማኤ እንተ ኮነት ስምዐ ለተስፋ ትንሣኤ በሰላም እብል ለዘዚአሃ ጉባኤ ምስለ ካብእተ ስሱ አንስት ወመኳንንት ክልኤ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 7 ለሐምሌ በዛቲ ዕለት አዕረፈ ቅዱስ አባ ሲኖዳ ጽሙድ ወመስተጋድል። ወበዛቲ ዕለት ተዝካሮሙ ለአባ መቃቢስ ወአባ ጊዮርጊስ። ወበዛቲ ዕለት ቦኡ ሥሉስ ቅዱስ ውስተ ቤተ አብርሃም ወተሴሰዩ ዘአቅረበ ሎሙ በከመ ጸሐፍት ውስተ ኦሪት። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe፣ እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።